የጸሎት ቅደም ተከተል ክፍል 2። ክፍል 1ን በ2 ቀን ብቻ ከ800,000 ሰው በላይ አይቶታል። በክፍል 1 ታዲያ የነገርኳችሁ ከአአትብ ገጽ እስከ ስብሐት መጨረሻ ያለውን ነው። መጨረሻ ላይ ታዲያ ምን አልኳችሁ? ስብሐትን ትጨርሱና በአቡነ ዘበሰማያት አስራችሁ ቀጥታ ወደ ትሄዳላችሁ አልኋችሁ፣ ወደ መዝሙረ ዳዊት። መዝሙረ ዳዊት እንግዲህ በየዕለቱ ምንድነው የምንጸልየው? አቅማችን ያልፈቀደስ ምናምን፣ እሱም ቪዲዮ ሰርቻለሁ፣ ገብታችሁ እዩ። ዛሬ የምነግራችሁ መዝሙረ ዳዊት ከጨረሳችሁ በኋላ መጨረሻ ላይ የምትጸልዩዋትን ጸሎት ነው። እንግዲህ መዝሙረ ዳዊት ወይንም መኃልየ መኃልይ ዘሰሎሞን ወይንም ደግሞ ጸሎተ ነቢያት ደግማችሁ ከጨረሳችሁ በኋላ የምትጸልዩዋት አጭር ጸሎት አለች። እሷም ምንድናት? አብዛኞቻችሁ ግዕዙ ስለሚከብዳችሁ በአማርኛ እየተረጎምኩ ጎን ለጎን እነግራችኋለሁ ማለት ነው። በደንብ አዳምጡኝ። ለሁሉም share፣ copy link እያደረጋችሁ አዳርሱልኝ፣ like አድርጉ፣ ቤቱን follow አድርጉ። መጨረሻ ላይ የምንጸልየው ምንድን ነው? ሰአሊ ለነ ማርያም ምሕረተ ወልድኪ የሐውጸነ እማርያም። ድንግል ማርያም ሆይ የልጅሽ ምሕረት ከሰማይ ይጎበኘን ዘንድ ለምኝልን። ሰአል ለነ ዳዊት ቅድመ መንበሩ ለጸባኦት፣ ቅዱስ ዳዊት ሆይ በእግዚአብሔር መንበር ፊት ለምንልን ትሉና ዳዊት ከሆነ የደገማችሁት ኦ አምላከ ዳዊት፣ መኃልየ መኃልይ ዘሰሎሞን ከሆነ የደገማችሁት ኦ አምላከ ሰሎሞን፣ ጸሎተ ነቢያት ከሆነ ደግሞ የደገማችሁት ኦ አምላከ ሙሴ ወነቢያት ወይንም በአማርኛ የዳዊት አምላክ፣ የሰሎሞን አምላክ፣ የነቢያትና የሙሴ አምላክ ትላላችሁ። ቀጣይ ምን ትላላችሁ? ዕቀብ ሕይወተነ ወስረይ ኃጢአተነ፣ ሕይወታችንን ጠብቅ፣ ኃጢአታችንን ይቅር በል። አድኅነነ እምዕለተ እኪት፣ ከክፉ ቀን አድነን። ወባልሐነ እምኩሉ መንሱት፣ ከጥፋት ሁሉ አድነን። ለእለ ወለዱነ በሥጋ ወለእለ ሐፀኑነ በጸጋ ወለእለ መሃሩነ ቃለ ሃይማኖት ኅቡረ ይምሐሮሙ እግዚአብሔር በመንግሥተ ሰማያት። በሥጋ የወለዱንን ወላጆቻችንን፣ በጸጋ ያሳደጉንን አሳዳጊዎቻችንን፣ የእግዚአብሔርን ቃል ያስተማሩንን መምህራኖቻችንን ሁሉንም እግዚአብሔር በመንግሥተ ሰማያት ይማራቸው ትሉና ኦ እግዚኦ ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለገብርከ፣ ወንዶች ከሆናችሁ ለገብርከ፣ ሴቶች ከሆናችሁ ደግሞ ሊተ ለአመትከ እከሌ፣ የራሳችሁን ስም ታስገባላችሁ። በአማርኛ ምን ማለት መሰላችሁ? አምላኬ ሆይ እኔ አገልጋይህ እከሌን ከመከራ ሥጋ ከመከራ ነፍስ ጠብቀኝ ትሉና አባታችን ሆይ ትላላችሁ ማለት ነው። ለዛሬ እዚህ ጋር ይበቃናል። በቀጣይ ቪዲዮ ቀሪዎቹን እሰራላችኋለሁ። ቀጥል ይቀጥልልን የምትሉ ከሆነ comment ላይ ግቡና አሁንም ሐሳባችሁን አስቀምጡ። ይቀጥልልን በሉኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ። ዲያቆኑ በቅዳሴ መካከል አንድ ትእዛዝ ያዘናል። ነገር ግን ብዙዎቻችን አንፈጽመውም። ያው ትርጉሙን ስለማናውቀው ይመስለኛል። እናም ለእህቶቼና ለወንድሞቼ ለምን አልነግራቸውም? ምናልባት እኮ የማይፈጽሙት ትርጉሙን ስለማያውቁት ይሆናል ብዬ ስላሰብኩ ልነግራችሁ ወደድሁ። እናንተም በቅንነት ለወንድሞቻችሁና ለእህቶቻችሁ share፣ copy link እያደረጋችሁ አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ። በቅዳሴ መካከል ዲያቆኑ ቅዱስ ላይ ይወጣና እንደዚህ ብሎ ያዘናል። ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምኁ በበይናቲክሙ በአምኃ ቅድሳት። ፍጽምት ስለምትሆን ሰላምና ስለ ፍቅር ጸልዩ፣ እርስ በርሳችሁ ደግሞ በተቀደሰች ሰላምታ እጅ ተነሳሱ ይለናል እና እሱ ከንፍቁ ዲያቆን ጋር እጅ ይነሳሳል። እኛ ግን አብዛኞቻችን ይህንን ስንፈጽመው አይታይም። ነገር ግን ምን ማድረግ አለብን ካላችሁኝ፣ ልክ እንደዚህ ሲል ዲያቆኑ እኛም ወንዶች ከወንዶች ሴቶች ከሴቶች ጋር እጅ መነሳሳት አለብን ማለት ነው። ጎንበስ እያልን ማለት ነው። እጅ እንነሳሳለን እርስ በርሳችን፣ ሴቶች ከሴቶች፣ ወንዶች ከወንዶች ጋር። ስለዚህ ከዛሬ ጀምሮ ዲያቆኑ ጸልዩ በእንተ ሰላም ሲል እጅ እንድትነሳሱ እሺ። እንደዚያ ነው ትርጉሙን ልንገራችሁ ብዬ ነው። ታደርጋላችሁ አታደርጉም? ከዛሬ ጀምሮ ታደርጋላችሁ፣ እርግጠኛ ነኝ። እናደርጋለን እያላችሁ comment ላይ አስቀምጡልኝ። ቤቱን follow አድርጉ፣ like አድርጉ። እወዳችኋለሁ፣ ክበሩልኝ። በሌላም እመለሳለሁ።
አትሞትም፣ አያልፈኝም። በቤተ ክርስቲያን ላይ መከራ ሲመጣ በእኔም አያልፈኝም። እኔ ቤተ ክርስቲያን እናቴ ናት። በስጋ ከወለደች እናቴ ቤተ ክርስቲያን ነው የማውቃት። እናትነቷ እናቴ ቤተ ክርስቲያን ናት። ዛሬም ችግር ላይ ነኝ ያለሁት። እናቴ ታማለች፣ አትሞትም። ሞቷን እኛ እንወስዳለን። ቤተ ክርስቲያኒቱ አትሞት፣ እኛ ነን የእሷን ሞት የምንሞተው።
በእመቤቴ በቃ በዕለተ በዓሏ ቀን ይሁንባችሁ። በደንብ copy link አድርጉልኝ ከ50 በላይ ቢያንስ፣ በእመቤቴ ነው የምላችሁ።
ይህን account copy link አድርጉ፣ follow አድርጉ።
እግዚአብሔር ለሰው ያለው ፍቅር በጣም ይገርምሻል። ከዛ በላይ ደግሞ ለድንግል ማርያም ያለው ፍቅር ደግሞ በጣም ይገርምሻል።
ምክንያቱም እሷን እኮ ነው እያለቀሰ የለመናት፣ ወተት ትሰጠው ዘንድ፣ ውሃ ትሰጠው ዘንድ፣ እንድታጠባው፣ እንድታዝለው ከኋላ ከኋላ እየተከተለ የለመናት የነበር እሷን ነው። ዓለምን ሁሉ የሚመግበውን ተመግበው ዘንድ መለመኗ አይገርምም? በጣም በእውነት የሚገርም ነው። በዚያም ዘንድ ከሌላው ፍጥረት ሁሉ ለይቶ እናቱ እንድትሆን ያደረጋት በጣም ይገርመናል። ሁልጊዜ ድንግል ፈጣሪዋን ወለደችው እያልን፣ ምክንያቱም ይሄ አሁን ምስጋና ስለሆነ አይደለም የምናነሳው፣ እውነት ነው አይደል? ምስክርነት ነው። ግን በጣም ስለሚያስገርም ነው የምናነሳው። ቅዱስ ኤፍሬም ድንግል ወለደቶ ለፈጣሪሃ ወውእቱኒ ፈጠሮ፣ እሱም ይገርማል፣ እሷም ትገርማለች። እሱም እናቱን መፍጠሩ እሷም ደግሞ ፈጣሪዋን መውለዷ ሁሌ ሲያስገርመን የሚኖር ነው። እና ሰማይና ምድር ለሰማይና ለምድር ያልሰጠውን ጸጋና ክብር ነው እኮ ለእሷ የሰጣት። አይተሽዋል። ሰማይና ምድር እንዲወስኑት አልፈቀደላቸውማ። እሷን ግን እንድትወስነው ፈቀደላት። ሲፈቅድ ነው ይሄ የተደረገው፣ ስለፈቀደ ነው። እና ይሄ እሷን ከማክበሩ የተነሳ፣ እሷን ከመውደዱ የተነሳ ነው ከእሷ ስጋን የነሳው። እንኳን ስጋን መንሳት ይቅርና ካልወደድነው ሰው እንጀራ ልንበላ እንችላለን? እኛ አንችልም አይደል? እሱ ካለመኖር ወደ መኖር የመጣ አምላክ አይደለም። ጥንትም የነበረ ኋላም ያለ ነው እና በመኖር ውስጥ እያለ ነው ወደ መኖር የመጣው። ስጋን የከፈለ በሕልውና ውስጥ ያለው አምላክ ነው እንጂ እኛ ባለመኖር ውስጥ ስለነበርን ነው አደለ? እናት ያልመረጥነው፣ አባትም ያልመረጥነው ባለመኖር ውስጥ ስለነበርን ነው። አለመኖር ይቀድመናል። ያልነበርንበት ዘመን ነበረ። ለመኖራችን ምክንያት የሆነን የእናትና የአባቶቻችን መኖር ነው ወይም መጋባት ነው ማለት ነው። እመቤታችን ዘንድ የተወለደው ግን እንዲህ አይደለም፣ ያለ የነበረ ነው የመረጣት እሱ። መውደዱ እኮ በዚህ ነው የሚታወቀው፣ በዋናነት የሚገለጠው በዚህ ነው።
ዲያቡስ አርዴኖስ ቴርዳቢላ ማሃዲላቦሽ አርዲኖስ ሴንዳ ኪያሞስ ሴንዴ ሙርቲ ቤሌቤርዳ ሴንዳ ላባዲላ ማሃዱባ ሪሞሺራ ዲያላላ ማሃዱባ።
ሰላም ላንቺ ይሁን ናንሲቴ። እንደ አጋጣሚ ሆኖ አንድ ሁለት ቪዲዮዎችን ተመለከትኩና ልጅሽንም ይዘሽ እንደዚህ አይነት ልምምዶች ያሉበት ቦታ፣ እንደዚህ አይነት ድምጾች ያሉበት ቦታ ሄደሽ ህብረት ስታደርጊ አንድ ሁለት ቪዲዮዎችን ተመለከቱና እንደ አንድ ክርስቲያን ወንድም ደግሞ መልእክት ማስተላለፍን ወደድኩ። እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን እንደዚህ አይነት ልሳን አይደለም። መጽሐፍ ቅዱስ ላይ ያለው ልሳን language ነው። Actually ዓለም ላይ የሚታወቅ ቋንቋ መሆኑን ከዚህ በፊት ብዙ ጊዜ ተማምረናል። የቤተ ክርስቲያን ታሪክንም ስንመለከት እንደዚህ አይነት ልምምዶች አይታወቁም። እንደውም በቤተ ክርስቲያን ውስጥ መናፍቅ የተባሉ፣ ለምሳሌ እንደ ሞንታነስ አይነት መናፍቅ እንደዚህ አይነት ልምምዶች እንደነበሯቸው እነ አውሳቢዮስ ዘቂሳርያን የመሰለ የቤተ ክርስቲያን ታሪክ ጸሐፊና እነ ቅዱስ ቄርሎስ ዘኢየሩሳሌም ሲጽፉ እንመለከታለን። የፕሮቴስታንት shepherd ኦች የሚባሉት እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ ራሱ ይህንን ልሳን አያውቁትም። መቼ ነው የተጀመረው ከተባለ አዙዛ ስትሪት ላይ ከ100 ምናምን ዓመት በፊት። እና በመጽሐፍ ቅዱስ በቤተክርስቲያን ታሪክ ውስጥ ለ1800 ለ1900 ዓመት የማይታወቅ ልምምድ ይሄ አጋንንታዊ ልምምድ ነው አይደለም የሚለው መመርመር ያስፈልጋል። ለምን ልጅሽንም ይዘሽ ስለሄድሽ ደግሞ ክፉ መንፈስ በእሷ ውስጥም እንዳያድር ደግሞ ጥንቃቄ ማድረግ ይፈልጋልና አንቺንም ልጅሽንም ጌታ መንፈስ ቅዱስ ወደ እውነት እንደሚመራችሁ ተስፋ አድርጋለሁ። እናንተን ይጠብቃችሁ። ግን እንደዚህ አይነት ልምምድ የሚደረግባቸው ቦታዎች ላይ ባትሄዱ መልካም ነው። እንደዚህ አይነት ልምምዶች more of እንደውም በሌላ ቪዲዮ እመጣለሁ። ጣዖት አምላኪዎች አህዛቦች ዘንድ እንደዚህ አይነት ልምምዶች በብዙ እንመለከታለንና ጥንቃቄ ማድረግ ይፈልጋል ብዬ ነው። ሰላም ክርስቶስ ከኔም ከአንቺም ጋር ይሁን። ዛሬ ደግሞ እንደተለመደው በጌታችን በኢየሱስ ክርስቶስ አምላክነት ላይ አንድ የመጽሐፍ ቅዱስ ክፍል እንማማራለን። በተቻላችሁ መጠን ቪዲዮን እስከ መጨረሻው ለማየት ሞክሩ። Copy link፣ repost አድርጉ። ያው አካውንታችን ትንሽ ስለተመታ ማለት ነው። ወደ ሀሳቡ እንሂድ። ዛሬ የምንመለከተው ወደ ፊልጵስዩስ ሰዎች ምዕራፍ 2፣ የቅዱስ ጳውሎስ መልእክትን ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 6 ጀምሮ ያለውን ክፍል ነው። ቁጥር 6 ላይ እንደዚህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። አንዳንድ ሰዎች ይህን ሲያነቡ መቀማት ይላሉ። አይደለም፣ መቀማት ነው ቃሉ፣ robbery ነው የሚል እንግሊዝኛውን ሄዳችሁ ከተመለከታችሁትና ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። He did not consider it robbery to be equal with God ነው የሚለው። ስለዚህ ከእግዚአብሔር ጋር እኩል ነው እያለ ነው ጳውሎስ። Okay፣ ከእግዚአብሔር ጋር እኩል መሆንን መተካከልን እንደ መቀማት አልቆጠረውም ወይ ደግሞ እንደ ስርቆት አልቆጠረውም እያለ ነው። ስለዚህ ምን እያለ ነው? ከእግዚአብሔር ጋር እኩል ነው፣ ከእግዚአብሔር ጋር የተካከለ ነው። በእግዚአብሔር መልክ ሲኖር ሳለ የተባለው ለዛ ነው። በመጀመሪያ በቃልነት ከአብ ጋር የነበረ፣ ከእግዚአብሔር ጋር ነበረ እንደተባለው በቃልነት ከአብ ጋር የነበረ፣ ከዘላለም ጀምሮ ከአብ ጋር የነበረ ስለሆነ ማለት ነው። Okay፣ ስለዚህ ጳውሎስ ምን አለን? ከእግዚአብሔር ጋር እኩል የነበረው ያ ቃል ቁጥር 7ን ስትመለከቱ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ያ ከአብ ጋር የተካከለ፣ ያ ከእግዚአብሔር ጋር እኩል የነበረው ቃል የባሪያን መልክ ያዝና ራሱን ባዶ አደረገ ይላል። አምላክ ሰው ሆነ የምንለው ማለት ነው። ስለዚህ ቁጥር 6ን ስንመለከት በግልጽ ከእግዚአብሔር ጋር የተካከለ እኩል መሆኑን ቅዱስ ጳውሎስ confess ያደርግልናል፣ ይነግረናል። ለዛ ነው ኢየሱስ ስንል፣ ኢየሱስ ክርስቶስ ስንል እንደው ዝም ብሎ ሰው ብቻ እንዳልሆነ፣ በምን እናውቃለን ከተባለ እዚሁ ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ፣ ቁጥር 10 ላይ እንደዚህ ይላል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ። በምን? በሰማይና በምድር ከምድርም በታች ያሉ ሁሉ በማን ስም ይንበረከኩ ዘንድ? በኢየሱስ ስም ይንበረከኩ ዘንድ። ፍጡር ብቻ፣ ሰው ብቻ፣ በሰው ስም ብቻ በሰማይም በምድርም ከምድርም በታች ያሉት ሁሉ በዚህ ስም ይንበረከኩ ዘንድ ተባለ። እንደው ስታስቡት፣ እንደው rational thinking፣ በሰው ስም ብቻ ፍጥረታት በሙሉ ይንበረከካሉ? ሰው በሆነ ብቻ ሊንበረከኩ አይችሉም። Okay፣ ቁጥር 10 ላይ እንደዚህ ይላል፣ ምላስም ሁሉ ለእግዚአብሔር አብ ክብር፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ምላስ ሁሉ የተባለው ለዚህ ነው። ማ ጌታ እንደሆነ ይመሰክር ዘንድ? ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ለማ ክብር? ለእግዚአብሔር ክብር። ስለዚህ ይሄ ፊልጵስዩስ ምዕራፍ 2ን ብትመለከቱ አምላክ ሰው የሆነበትን ሚስጥር ይነግረናል። ጌታችን ኢየሱስ ከአብ ጋር የተካከለ እኩል እንደሆነ ይነግረናል። ፍጥረታት በሙሉ ደግሞ በኢየሱስ ስም እንደሚንበረከኩ፣ በጌታችን በኢየሱስ ስም እንደሚንበረከኩና ጌታችን ኢየሱስ የምርም ጌታ እንደሆነ ይመሰክሩ ዘንድ ነው ብሎ ይነግረናል። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ብዙ ሰዎች አሉ። አንዳንድ ሰዎች እነዚህ ምን አይነት ሰዎች ናቸው? ኦርቶዶክሳውያን ወንጌል አልገባቸውም ብለው ለኦርቶዶክሳውያን ወንጌል ለመስበክን የሚሞክሩ ሰዎች በጣም ከሚያሳዝኑኝ ሰዎች ውስጥ እነዚህ ናቸው። ለምን? ብዙ ነገር ማሳየት እንችላለን፣ ቤተክርስቲያናችን በምን ያክል ወንጌል እንደምትሰብክ። ነገር ግን ሁላችንም ክርስቲያኖች ሁሌ የምንጸልየውን የሃይማኖት ጸሎታችንን ብትመለከቱ፣ ቤተክርስቲያናችን ሁሌ የምታጸልየን ማለት ነው። የሃይማኖት ጸሎታችንን የተመለከተ ሰው እንደ ኦርቶዶክሳዊ ክርስቲያን ወንጌል የገባው ሰው ማንም እንደሌለ ማረጋገጥ ይቻላል። እስኪ ሃይማኖት ጸሎታችንን አብረን እንበለው። እንዲህ ብሎ ይጀምራል። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምንም የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። ይሄንን confession ስትመለከቱት ሁሌ ነው ክርስቲያኖች የሚጸልዩት። ሁሌ እኛ ኦርቶዶክሳውያን ክርስቲያኖች ሙሉ ለሰማ ሰው pure ወንጌል ይሄ ነው። Pure okay። ወንጌልን ከመረዳት አልፎ ሁሌ እንጸልያለን፣ ሁሌ confess እናደርገዋለን። እኛ እባካችሁ እንደው ሰውም ይታዘባቸዋልና ለእኛ ለኦርቶዶክሳውያን ወንጌል አልገባቸውም ብላችሁ ለእኛ ለመስበክ እንዳትሞክሩ። Okay፣ ቢቀር ይሻላል። ሰላም። ትናንት የሰማሁትን አንድ መልካም ዜና ከእናንተ ጋር ለማጋራት መጣሁላችኋለሁ እናንተ ሰዎች። በመጀመሪያ ግን ትናንት የተጠመቀች አንድ እህታችን አለችና ሄሉዬ እንኳን እግዚአብሔር ረዳሽ፣ እንኳን ወደ ጌታ ቤተክርስቲያን ተጨመርሽ፣ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ። አሁን ግን ልነግራችሁ የፈለግኩት አንዲት እህት ሌላ እህት ነበረች። Okay፣ ከኛ ጋር ትማማር የነበረ live ላይ በውስጥም ደግሞ አንዳንዴ እየመጣች የምትጠይቅ፣ okay፣ ኦርቶዶክስ ነበረች። ፕሮቴስታንት ሆና ለረዥም ዓመት ፕሮቴስታንት ሆና እሷ መሆኗ ብቻ ሳይሆን ደግሞ ወንድሞችና እህቶቿም ደግሞ አብረው ፕሮቴስታንት እንዲሆኑ ምክንያት የሆነች እህት ነበረች። እግዚአብሔር ረድቷት እግዚአብሔር አግዟት ደግሞ ከኛ ጋርም ስትማማር የነበረች እህት ናትና በጣም ደስ ብሎኛል። ትናንትና ፎቶ ልካልኝ ነበረ። ወደ ቤተክርስቲያን ቄደር ተጠምቃ ወደ ቤተክርስቲያን ተጨምራለችና እግዚአብሔርን አመስግኑ። ስለማይነገር ስጦታው እግዚአብሔር ይመስገን። በጣም ደስ የሚል ዜና ነው። እኔ በጣም ደስ ብሎኛል። ወንድሞችም እንደዛው ደስ ብሏቸዋልና እህታችን እንኳን ወደ ቤተክርስቲያን ተጨመርሽ። ይህ ቪዲዮ እንደሚደርስሽ እርግጠኛ ነኝ። እህቶችሽና ወንድሞችሽ እንደሚከተሉ አልጠራጠርም። ሙስሊሞች ስላሴን ለመረዳት ለምን ከበዳቸው? ሁላችሁም ይህንን ቪዲዮ copy link፣ repost፣ share አድርጉ። አካውንታችን ትንሽ ስለተመታ ለማለት ነው። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ሙስሊሞች ስላሴን ለመረዳት ለምን ከበዳቸው ብለን ከጠየቅን ጥፋተኞቹ እነሱ አይደሉም። እነርሱ አምላክ ብለው የሚከተሉት አካል ራሱ አላህ ራሱ ስላሴን አልተረዳም። Okay፣ አምላክ ብለው የሚከተሉት አካል ስላሴን አልተረዳም። ማስረጃ አለን? Of course ማስረጃ አለን። አላህ reveal ያደረገው ወይ ደግሞ እውነትን ገለጠበት ብሎ በሚያምኑት በቁርአናቸው ላይ ሄደን ስንመለከት ሱራ 4 ቁጥር 171 ላይ እንደዚህ የሚል ቃል እናገኛለን። በአላህና በመልእክተኞቹም እመኑ፣ አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና እየተባለ እናንተ የመጽሐፉ ሰዎች ሆይ እየተባለ ነው የሚነገረው። ምን? አማልክት ሶስት ናቸው አትበሉ። አሁን እዚህ ጋር እንግዲህ የመጽሐፍ ክርስቲያኖች ነው፣ አማልክት ሶስት ናቸው አትበሉ። አሁን እዚህ ጋር ግን አላህ ሲናገር አማልክት ሶስት ናቸው አትበሉ ብሎ አላህ ሲናገር ስለማን ነው እያወራ ያለው ከተባለ ሁለት ተፍሲራት እንመለከታለን። የመጀመሪያው ሱራ 471ን የተፍሲር አልጀለሊን ስንመለከት "Do not say the gods are three"፣ አማልክት ሶስት ናቸው አትበሉ የሚለውን ተፍሲሩ ምን ይለዋል? "Do not say the gods are three"። ከዛ ማን ማንን ቢዘረዝር ጥሩ ነው? God, Jesus and his mother። ማን ማን? God, Jesus and his mother። እግዚአብሔርን ወይ ደግሞ እነሱ አላህ የሚሉትን አካል፣ ኢሳን እና እናቱ። ስለዚህ ሱራ 471 ላይ ራሱ አማልክት ሶስት ናቸው አትበሉ ተብሎ ክርስቲያኖች እናንተ የመጽሐፉ ሰዎች ሲባሉ ይህንን ነገር reveal ሲያደርግ አላህ ራሱ የሚያስበው ምንድነው? እኛ ክርስቲያኖች በጊዜው okay ስላሴን ስናመልክ ወይ ደግሞ የስላሴ አማኝ ነን ተብሎ ሲነገር እግዚአብሔርን፣ ጌታ ኢየሱስንና ድንግል ማርያምን የምናመልክ ነበር የሚመስለው። በዚህ ብቻ ቢያበቃ ጥሩ ነው። እሺ፣ የኢብን አባስን ተፍሲርም እንጨምር እዛው ሱራ 471 ተፍሲሩን ማለት ነው። እንዲህ ብሎ ይናገራል። Okay, "So believe in Allah and his messengers, all the messengers including Jesus" ካለ በኋላ "and say not three gods"፣ okay፣ ሶስት አትበሉ፣ son, father and wife፣ አባት ልጅና ሚስት። አሁንም እዚህ ጋር የኢብን አባስ ተፍሲርንም ስንመለከት ሶስት አማልክት፣ አማልክት ሶስት ናቸው አትበሉ የሚለው ምን? አባት ልጅና ሚስት። አሁንም አላህ ይህንን ነገር reveal ሲያደርግ እኛ ክርስቲያኖች ስላሴን ስናመልክ እሱ የሚመስለው ምንድነው? Reveal ያደረገው ምን መስሎት ነው ከተባለ እግዚአብሔርን፣ ጌታ ኢየሱስንና ድንግል ማርያም። ሌላ የቁርአን ክፍል ላይም ደግሞ እንደዚህ አይነት ነገር አላህ ራሱ በአንደበቱ ሲናገር እንመለከታለን። ሱራ 5 ቁጥር 116 ላይ፣ ሱራ 5 ቁጥር 116 ላይ እንዲህ ብሎ ሲናገር እንመለከታለን። አላህም እንዲህ አለ፣ የመርየም ልጅ ኢሳ ሆይ፣ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? ማና ማን? እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን ይላል። አላህ ራሱ እዚህ ጋር ሲናገር ምንድነው? ክርስቲያኖች ያኔ worship የሚያደርጉት የሚያመልኩት ማንን ነው? ከኔ ውጪ ይላል፣ አንተን ራስንና እናትን ጨምረ ሌሎች አማልክት አድርጋችሁ ያዙ ብለሃልን ሲል አሁንም እዚህ ጋር የምንመለከተው ምንድነው? አላህ ክርስቲያኖች ስላሴን ያመልካሉ ሲባል አላህ የሚባለው አካል እግዚአብሔርን፣ ጌታ ኢየሱስንና ድንግል ማርያምን የሚያመልኩ አድርጎ ነበር የሚረዳው የተረዳውም ይሄንን እንግዲህ ቁርአን የተባለው revelation ሲገልጥ ማለት ነው። እዚሁ ቁርአን ላይ ደግሞ አላህ ሁሉን አዋቂ ነው ይባላል። አላህ ሁሉን አዋቂ ከሆነ ክርስቲያኖች ስላሴን ሲያመልኩ አብ፣ ወልድ፣ መንፈስ ቅዱስን እንደሚያመልኩ እንዴት ይጠፋዋል? አላህ ሁሉን አዋቂ ሳይሆን ቀርቶ ነው ወይስ ይሄ ነገር የሰው ድርሰት ስለሆነ ነው? ነገርየው ራሱ በጊዜው ያዩትን ነገር የመሰላቸውን ነገር የጻፉት ነገር ስለሆነ ነው። Revelation ኑ ራሱ ከሰማይ እንዳልመጣ by the way አንዱ ማረጋገጫ ይሄ ነው። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን።
ውዶች፣ እስቲ አንድ ቪዲዮ ጋብዣችሁ ልምጣ። መቼም እኔ ለእናንተ የማልሆነው ነገር የለም። ሁላችሁም ከልባችሁ አዳምጡት። በተለይ ታች ሰፈሮች ወሃቢያዎች ማለት ነው። ጆሯችሁን ከፍታችሁ አዳምጡት።
ሲባል በቃ ሰውነት ከምንም ነገር በላይ ይቀደማል። ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም የፈጣሪ ልጆች ነን።
እኔ እኮ ግርም የሚለኝ ወሃቢያ ካፊር ነው ስንል እንዴት ላኢላሀ ኢለላህ ያለን ታከፍራላችሁ? እንዴት ኢስላም አንድ ነው የምትሉ ሰዎች ማለት ነው። እኛ እኮ ያለ ምክንያት አይደለም ወሃቢያ ካፊር ነው የምንለው፣ ረገጥ አድርገን የምንነግራችሁ። እነኚህ ሰዎች አባታችን ሆይ በሰማይ ያለው ስምህ ይቀደስ ማለታቸው አይቀርም ከጊዜ በኋላ። አሁን ዑለሞችን እያሰሩ፣ እያባረሩ፣ እያንገላቱ፣ መስጊድ እያፈረሱ አይደል ያሉት? ይሄ ሁሉ ተግባር ለምን ይመስላችኋል? እውነት ሙስሊም ይሄንን ያደርጋሉ ብላችሁ ስትጠይቁ ራሳችሁን ምላሹ ምንድን ነው የሚሆነው? አላህ እጅ አለው አለ፣ እግር አለው አለ፣ ይወጣል አለ፣ ይወርዳል አለ፣ ባት አለው አለ፣ ከሰማይ ላይ ከሰማይ ከፍ ብሎ ከሰባተኛው ሰማይ ከፍ ብሎ ነው ያለው አለ። አሁን ደግሞ እኛ ሁላችንም የፈጣሪ ልጆች ነን አለ። ቁርአንን የሚጻረረው ማን ነው? ወሃቢያ። ካፊር ማን ነው? ወሃቢያ። አሸባሪ ማን ነው? ወሃቢያ። ለምን እንደማትቀበሉ እንደዚህ ግልጽ በሆነ አማርኛ ሲመጡላችሁ ነው እኛ ግራ የሚገባን። ወላሂ ያ ጀማ አልሐምዱሊላህ በሉ። አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት ሰዎችን ነው አርአያ አድርጋችሁ ኡስታዜ እያላችሁ በጭፍን የምትከተሏቸው ሱብሓነላህ። ስለዚህ የውሃብያ ካፊርነት ምንም ጥርጥር የሌለው ነገር ነው።